ድንግል ማርያም ሆይ የተባረክሽ ነሽ፣ እግዚአብሔር መርጦሻልና አትፍሪ። የእመቤታችን የቅድስት ድንግል ማርያም ቅድስናዋን፣ ንጽሕናዋን፣ ዘላለማዊ ድንግልናዋን ጌታችን መድኃኒታችን ኢየሱስ ክርስቶስ አምላኳን ፈጣሪዋን እንደምትወልድ ይህ ቃል ሰላምታ ከሰማይ መጣላት። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን እያልኩ በወደደንና ስንጠፋበት ፈልገው በሚያገኘን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ከረማችሁ፣ እንደምንስ ስለዚህ ሰዓት ደረሳችሁ? አሜን። የእግዚአብሔር የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ከጽንፍ ዓለም እስከ አጽናፍ ዓለም የተመሰገነ ከፍ ከፍ ያለ ይሁንልን። ዳግመኛ አምላክን በድንግልና ጸንሳ አምላክን በድንግልና ለወለደችው ለማምላክ ለቅድስት ድንግል ማርያም ምስጋናና ውዳሴ ይሁን። በወደደንና ባፈቀረን እኛ ስንጠፋበት ፈልጎ በሚያገኘን ልባችን ውስጣችን ደንድኖ ሲጠፋ ዓይነ ልቦናችን ሲጨልም እርሱ ግን በፍቅሩ ማርኮን ወደ ቤቱ በሚመልሰን በጌታችን በመድኃኒታችን በኢየሱስ ክርስቶስ መልካም ፈቃድና እንደ ቸርነቱ ስራ ስለ እመቤታችን ስለ ቅድስት ድንግል ማርያም እንማማራለን። ድንግል ማርያም ሆይ የተባረክሽ ነሽ፣ እግዚአብሔር መርጦሻልና አትፍሪ። የሉቃስ ወንጌል ምዕራፍ 1 ከቁጥር 30። ይህንን ቃል የተናገረው ከእግዚአብሔር አብ የተላከ ቅዱስ ገብርኤል ነው። ለእመቤታችን ለቅድስት ድንግል ማርያም መልእክቱን አስተላለፈላት፣ አበሰራት። አብሳሪው መልአክ ከእግዚአብሔር አብ ተልኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ደስታን ለማበሰር ለትውልድ አዳምና ለአዳም የገባውን ቃል ለመፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድም በሌላም መንበሩን ለቆ ወደ ምድር ቢመጣም በአንድነቱ በሦስትነቱ የሚመለክ በአንድነቱ በሦስትነቱ የሚቀደስ የሚሰለስ ጌታ ዙፋኑን ወርዶ እመቤታችን ቅድስት ድንግል ማርያምን መርጧት ከላይ ከሰማይ ወርዶ በእመቤታችን በቅድስት ድንግል ማርያም አድሮ ተወልዶ እኛን ሊያድነን ቅድመ ዓለም ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ የኖረችው ጥንተ አብሶ ያልነካት እንዲሁም ደግሞ የውርስ ኃጢአት ያልደረሰባት በአምላክ ሕሊና የታሰበችው እመቤታችን ቅድስት ድንግል ማርያም እንዲህ በማለት አበሰራት። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። ይህንን ቃል የተናገረው ከእግዚአብሔር አብ ተልኮ ቅዱስ ገብርኤል ነው። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን እስከ መጨረሻ የምናነበው ማንበብም የሚችሉት ካሉ ማንበብ ብቻ አይደለም መረዳት የሚችሉ ካሉ የእመቤታችን የቅድስት ድንግል ማርያም ቅድስናዋን፣ ንጽሕናዋን፣ ዘላለማዊ ድንግልናዋን ድንግል በክልኤ በሥጋዋም ድንግል በነፍሷም ድንግል ለሆነችው ስለ ቅድስት ድንግል ማርያም መልአኩ እንዲህ በማለት ሰላምታን ያቀርብላታል። ቅዱስ ገብርኤል የተላከው ከእግዚአብሔር አብ ነው። ቅዱስ ገብርኤል የተላከበት ዋና መሰረታዊ ዓላማ እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ የነበረች ጥንተ አብሶ ያልነካት የውርስ ኃጢአትም ያልነካት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሷ እንደሚወለድ ታላቅ ብስራትን ታላቅ የምስራችን ለማስተላለፍ ከእሷ ፊት ቆሞ ክብርን ሰጣት።
ድንግል ማርያም በቤተ መቅደስ ውስጥ በጽናት በትጋት እንዳደገች ከማንም የተሰወረ እንዳልሆነ የማይደበቅ እውነታ ነው። ዳሩ ግን የእመቤታችን የቅድስት ድንግል ማርያምን ያህል አይደለ። በምሳሌያም ነቢያትን ከወለዱት ሴቶች፣ ነገስታትን ከወለዷቸው ሴቶች ለየት ባለ መልኩ አምላኳን እንደምትጸንስ፣ አምላኳን ፈጣሪዋን እንደምትወልድ ይህ ቃል ሰላምታ ከሰማይ መጣላት። ይህ ሰላምታ ለእኔና ለእናንተ ዛሬ ሰምተን ለማሰማት፣ ተምረን ለማስተማር፣ ደግሞም የእመቤታችን የቅድስት ድንግል ማርያምን ክብርና ልዕልናን ቅድስናን ማወቅና የእግዚአብሔርን ጸጋ በረከት ገጸ ረድኤቱ እናቱ ለሚገባትን ክብርና የሚገባትን ፍቅር የሚገባትን ስርዓተ ምስጋና የምናቀርብላት ማወቅ ያስፈልጋል። የእግዚአብሔር ቤተሰቦች፣ ይህ ቅዱስ ቅዱስ ገብርኤል ነው። በዚህ በአንደኛ ምዕራፉ ቁጥር 19 ላይ በሉቃስ ወንጌል እኔ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነኝ ብሎ እንዲሁም ለዘካርያስ ይህንን ቅዱስ ዮሐንስን እንደሚወልድ ነግሮታል። በእግዚአብሔር ፊት የሚቆም በድንግል ማርያም ፊት ይቆማል። ልብ በሉ። የድንግል ማርያም ክብር ያነሳቸው ያላወቁት ደግሞም ከክብራቸው በታች ለሚያደርጉት ትውልድ እወቁት፣ ተረዱት። እኔ በእግዚአብሔር ፊት እቆማለሁ ያለው የራማው ልዑል ከራማ በመላእክት ከተማ አምላካችንን እስከምናውቅ ድረስ ጸንተን እንቆም ብለው በመላእክት ከተማ እንኳን ስብከቱን ያስተላለፈው ቅዱስ ገብርኤል በእግዚአብሔር ፊት እንቆም ገብርኤል ነኝ ብሎ መስክረዋል። ደግሞም ከዛም በመቀጠል ከእመቤታችን ከቅድስት ድንግል ማርያም ፊት ቆሞ ይህንን ሰላምታ ሰጥቷታል። ዛሬ የኔና የእናንተ አስተምህሮ፣ የኔና የእናንተ አረዳድ ስለ እመቤታችን ስለ ቅድስት ድንግል ማርያም ክብርና ልዕልና ቅድስና የዘላለም ድንግልና ገብቶናል ወይ? ይህ ጥያቄ ነው። መልሱ ግን ከኔና ከእናንተ ይጠበቃል። ብዙሃኑ የእመቤታችን የቅድስት ድንግል ማርያምን፣ አዎ፣ የተሰጣትን ጸጋ ዓለም ሰማይና ምድር መሸከም የማይችሉትን ጌታ ምድር የእግሩ መረገጫ ሰማይ ዙፋኑ ሆኖ ከላይ እስከ ሰማይ፣ ከሰማይ እስከ ምድር፣ ከምድር እስከ ሰማይ ምንም እርሱ የሌለበት ቦታ የማይኖረው ተወስኖ በዚች በትንሿ ጠባብ ደረት አጭር ቁመት ተወስኖ ቃሉን ይፈጽም ዘንድ እኔና እናንተን የአዳምን ልጆች በሙሉ በአጋንንት እግር ሲረገጥ የነበረውን ነፍሳት ለማዳን ከእመቤታችን ከቅድስት ድንግል ማርያም እንዲወለድ ይህ ነገር ተነገረ። አዎ፣ ልብ በሉ፣ ሰላምታን ሰጣት። የእመቤታችን የቅድስት ድንግል ማርያም ሰላምታ ተቆጥሮ ያልቃል ወይ? ስንት አይነት ሰላምታ አላት? ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው ዳግም መልሰው ደግሞ በከበረች በተቀደሰች በተመረጠች የውርስ ኃጢአት ባልነካት በእመቤታችን በቅድስት ድንግል ማርያም ፊት ቆሞ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል አላት። ልብ በሉ። በእግዚአብሔር ፊት ባለሟልነትን ያገኘ በሃይማኖቱ አይፈራም፣ በእምነቱ አይፈራም። ለዘላለም ሲቀደስ ለዘላለምም ደግሞ ስሙ ሲከብር ይኖራል። እንኳን የአምላክ እናት፣ እንኳን የመለኮት እናት፣ መለኮትን እሳትን ያቀፈችው እናት ንጽሕት ቅድስት ይቅርና በሃይማኖታቸው ተግተው እንደነ 36ቱ ቅዱሳት አንስት ሌሎችም ሌሎችም ይኖራሉ። ቅዱሳንን ከወለዱት እነ አቡነ ገብረ መንፈስ ቅዱስ፣ የነ አቡነ ገብረ መንፈስ ቅዱስ እናት፣ የነ አባ ተክለ ሃይማኖት ኢትዮጵያዊ የነ አባ ተክለ ሃይማኖት እናት፣ የዜና ማርቆስ እናት፣ የሌሎች ቅዱሳን የጻድቃን የሰማዕታት እናቶች ቢኖሩም ዳሩ ግን እመቤታችን እሳተ መለኮትን ያቀፈች አማላጅነቷ፣ ተራዳኢነቷ እሷ ያለችበት ጉባኤ፣ እሷ ያለችበት ሱባኤ ሙልአትን አግኝቶ ትርጉም ያለው የእናታችን የቅድስት ድንግል ማርያምን ክብርና ልዕልና ንጽሕና ሰላምታዋን ለይተን ማወቅ አለብን ማለት ነው። የእግዚአብሔር ቤተሰቦች ይገርማችኋል። አንዳንድ ሰዎች መጽሐፍ ቅዱስን እናውቃለን ብለው ይችን ጥራዝ እንኳን የሉቃስን ወንጌል፣ ሐዋርያው ቅዱስ ሉቃስ የጻፈውን ወንጌል አንብቦ መረዳት ሲያቅታቸው የድንግል ማርያምን ክብር ሲያሳንሱ እናያለን። ከወላጅ እናታቸው በታች ክብር በታች ሲያደርጉ እናያለን። ልብ በሉ። አይነ ልቦናቸውን ይክፈትላቸው። አይነ ልቦናቸው ካልተከፈተላቸው የእመቤታችን የቅድስት ድንግል ማርያምን ክብርና ልዕልናን ማወቅ አይችሉም። አያውቁም። ቢችሉም ደግሞ መረዳትና ማስተዋል የተለያየ ስለሆነ ማስተዋል አይችሉም። እንዴት የአምላክ እናት ይህንን የወንጌል ክፍል ቆርጦ ከጣሉ እሰየው፣ ምናልባት ለድርድር ሊመጡ ይችላሉ። በዚሁ መጽሐፍ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ከቅዱስ ገብርኤልም ጋር ከተነጋገረች በኋላ፣ ይህንን ሰላምታ ከሰማች በኋላ፣ ደግሞ በስጋም ዝምድና ካላቸው ከቅድስት ኤልሳቤጥም ሰላምታን ከሰማች በኋላ፣ የቅድስት ኤልሳቤጥ ጽንስ የ6 ወር ከማህፀኗ ዘሎ ለእመቤታችን የክብር ሰላምታ የክብር ስግደት ከሰጣት በኋላ እንዲህ አለች። ይህ መደምደሚያ ነው። ጸሎቷን አስቀመጠች። እግዚአብሔር መንፈስ ቅዱስ ሲጸልልባት፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ ብፅዕት ይሉኛል ብላ አስቀምጣለች። ይህንን ቃል ይህ ታደርጉ፣ ይህንን ቃል ማንበብና መረዳት የተለየ ነው ብዬ ብላችሁ ይህንን ቃል ምን እናደርግ ያላወቃችሁት፣ በእመቤታችን አማላጅነት፣ በእመቤታችን ተራዳኢነት፣ በእመቤታችን ቅድስና ንጽሕና የምታፍሩት፣ ወንጌላውያን ነን ብላችሁ የምትታደሱት፣ የምታምጹትም ተአምሯንም ደግሞ የምትንቁ የምታስነቁት ትውልድ ከነዚህ ትውልድ አትቆጠሩምን? ከዛሬ ጀምሮ አለች። ከዛ ጊዜ ከዛ ሰዓት ጀምሮ ይህንን መልእክትና ይህንን ጸጋ መንፈስ ቅዱስ ከተቀበለች ሰዓት ጀምሮ አለች፣ ትውልድ ሁሉ ብፅዕት ይሉኛል። ብፅዕት ምላት ቀርቶ ከወላጅ እናቱ ክብር በታች፣ ከሌሎች አንስት በታች ክብር አድርጎ የሚመለከት፣ ደግሞ ለወቀሳ ለከሰሳ ለነቀፋ ባለበት በአዳራሽ በመጋዘን ፊት ለፊት ውስጥ ቆሞ ብዙሃንን በመሰብሰብ ቅድስናዋን፣ ንጽሕናዋን፣ አማላጅነቷን፣ ተራዳኢነቷን በሙሉ ለማሳነስ ክብር አይገባትም። እርሷም እንደኛ ናት፣ እኛም እንደ እርሷ ነን ብለውም ለሚያስተምሩት ወዮላቸው። ከትውልድ አትቆጠሩም ወይ? ከትውልድ ከትውልድ የምትቆጠሩ ከሆነ አዎ ብፅዕት ብሏታል። ብፅዕት፣ ቅድስት፣ ንጽሕት በሏት። ከትውልድ የምትቆጠሩት ከሆነ ንጽሕት ቅድስት በሏት። አዎ የጌታ እናት በሏት። የጌታ እናት እንዴት ወደ እኔ ትመጪ ዘንድ እንዴት ይገባሻል በሏት፣ እንደ ቅድስት ኤልሳቤጥ። አዎ አንዱም ታምሯን ሲያነብ ከርሞ ቅዳሴዋን ውዳሴዋን ሲተረጉም ሲያስተረጉም የከረመውን ልቡን ሳያስሞነክስ ብቻ የሥላሴን አስኬማ በመጫን እሷ እንዴት ንጽሕት ናት ብዬ ይጠራጠር ነበረ፣ ልቤ ያመነታል። ዛሬ ግን ድንግል ማርያም ክብሯም ልዕልናዋም ቅድስናዋም ንጽሕናዋም ከማንም በላይ አይደለም ብሎ ቆቡን የወረወረው መነኩሴ በዓለም የታወጀ ደግሞ ራሱን ያዋረደ አለ። ኧረ ከዚህ ተፈወሱ፣ ከዚህ ዳኑ። ከዚህ መመለስ ያስፈልጋል። ከዚህ መመለስ ያስፈልጋል። ከዚህ በሽታ መፈወስ ያስፈልጋል። የእግዚአብሔር ቤተሰቦች እንዴት ይሆናል? እንዴት ይሆናል? እንደው ለክብሯ መጥምቀ መለኮትን ቅዱስ ዮሐንስን የወለደች እናት ቅድስት ኤልሳቤጥ እንዴት ወደ እኔ ትመጪ ዘንድ እኔ በዕድሜ ትበልጣታለች፣ በተለያዩ ነገሮች ትበልጣታለች። በዚህ ዕድሜ ያገኘሁትን በዚህ ጊዜ የጸነስኩትን ልጅ ብላ ሳትል የጌታዬ እናት ወደ እኔ ትመጪ ዘንድ በመንፈስ ቅዱስ ስለተሞላች የተጸነሰው በመንፈስ ቅዱስ ቃልና በመንፈስ ቅዱስ ትእዛዝ ቢሆንም እንዲህ ብላ ክብር የሰጠቻትን የመጥምቀ መለኮት ቅዱስ ዮሐንስን እናት ለምን አንከተላት? ከእሳትና ከነፋስ ከተፈጠረው ነበልባላዊ እጅግ በጣም በሚያስፈራ በክንፋቸው በረው በእግዚአብሔር ፊት ቆሞ እረፍታቸው ጸሎታቸው፣ ጸሎታቸው እረፍታቸው፣ አገልግሎታቸው ከሆኑት ከቅዱሳን መላእክት ለምን አንማርም? ለምን አትማሩም? መጽሐፍ ቅዱስን ጠርዞ አስጠርዞ ይዞ መዞር ደግሞም ከውስጡ አንዷን ቃል ይዞ ወጥቶ የድንግል ማርያምን ክብር ማሳነስ ምን ይመስላችኋል? ውድቀት ነው፣ ውርደት ነው፣ አለማወቅ ነው ብቻ ሳይሆን አለማስተዋል ነው። ማስተዋሉን ያድላችሁ። እመቤታችን ቅድስት ድንግል ማርያም ከብዙ በጥቂቱ ከረዥሙ ባጭሩ ሰላምታ ስናቀርብላት እንደ ቅዱስ ገብርኤል 1000 ሰላምታዎች አሏት። ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን በተለያየ ምሳሌ የምትመሰል ከኦሪት ዘፍጥረት እስከ ራእይ ዮሐንስ ገና ጌታ ከመወለዱ በፊት ትንቢት ያስቀምጡላት በነቢያተ ትንቢት በነቢያት ሱባኤ ሱባኤ የተቆጠረላት ትንቢት የተነገረላት ገና ሳትወለድ በአምላክ ሕሊና ታስባ የኖረችውን እነ አምላክ በአዲስ ኪዳን ግን እንዲህ ብለን ሰላምታ እናቀርብላታለን። ከረዥሙ ባጭሩ ከብዙ በጥቂቱ 1000 ሰላምታዎችን አብረን እንላለን። አንድ በአንድም እናስቀምጣለን። ለዚህም ለእያንዳንዱ ሰላምታም ትርጉምና ምሳሌ አለው። አሁን ከምነግራችሁና ከማስቀምጥላችሁ ሰላምታ ባሻገር ሌላ ጊዜ ደግሞ ወደ ትንታኔው ወደ ትርጉሙ እንመጣለን። ለዛሬ 30 ሰላምታዎችን ወደ እናንተ አደርሳለሁ። እንዲህ ብላችሁ ሰላምታ አቅርቦላት። አንድ የእመቤታችን የቅድስት ድንግል ማርያም ምሳሌ ተነግሮም ባያልቅም ቅዱስ ገብርኤል ሰላምታ ባቀረበላት መሰረት እኛም ደግሞ እንዲህ ብለን ሰላምታ እናቀርብላታለን። አንድ የጽዮን ልጅ ሆይ ሰላምታ ይገባሻል እንላታለን። ሁለት የዳዊት ልጅ ሆይ ሰላምታ ላንቺ ይገባሻል እንላታለን። ሶስት የአንበሶች ልጅ የንዑዳን የክቡራን ልጅ በቅድስና በንጽህና የተወለድሽ ልጅ ሰላምታ ላንቺ ይገባሻል እንላታለን። አራት የጽኑ ተራራዎች ልጅ ሆይ ሰላምታ ላንቺ ይገባሻል እንላታለን። አምስት የሐና ልጅ የኢያቄም ልጅ ሰላምታ ላንቺ ይገባሻል እንላታለን። ስድስት የአሚናዳብ ልጅ ሰላምታ ላንቺ ይገባሻል እንላታለን። ሰባት የነቢያት ልጅ ሆይ ሰላምታ ላንቺ ይገባሻል እንላታለን። ስምንት የቅድስና ምስጢር ምስጢረ ሥላሴን ያወቅንብሽ የቅድስና የንጽህና ምስጢር ላንቺ ሰላምታ ይገባሻል እንላታለን። ዘጠኝ ቅድስተ ቅዱሳን ሆይ ሰላምታ ላንቺ ይገባሻል እንላታለን። 10 የቅድስና ርስት ከሴቶች ሁሉ የመረጠሽ ርስተ ጉልቶ አድርጎ የሾመሽ በቅድስና በንጽሕና የታተምሽ ሆይ ሰላምታ ላንቺ ይገባሻል እንላለን። 11ኛ የቅድስቲቱ ርስት ሆይ ሰላምታ ላንቺ ይገባሻል እንላለን። 12ኛ በቅድስና በንጽሕና የታተምሽ ሆይ ሰላምታ ላንቺ ይገባሻል እንላለን። 13ኛ በዘመናት ክብርሽ የማይሻር ትውልድ ሁሉ ብፅዕት የሚልሽ ላንቺ ሰላምታ ይገባሻል እንላለን። 14 ቅድስት ምድር ሆይ፣ ቅድስት ንጽሕት ምድር ሆይ፣ አብ ከላይ ምስጢረ ሥላሴን ለማውሳት ለማስተማር፣ አዎ፣ በወደደን እንዳፈቀረን ምወደውና እማፈቅረው ልጄ ይህ ነው እሱን ተቀበሉት ባለው በደብረ ታቦር ላይ የተመሰገነ መለኮታዊ ባህሪውን ያሳየ እንዲሁም ደግሞ በሰማይ የሚመሰገን በምድር የሚቀደስ የቅድስቲቱ ምድር ሆይ ላንቺ ሰላምታ ይገባሻል እንላታለን። 15 የቅድስና ዋጋ፣ የቅድስና ዋጋ የንጽህና ዋጋ ሆይ ሰላምታ ላንቺ ይገባሻል እንላለን። ሰው የዘራውን ያጭዳልና ኢያቄምና ሐና በቅድስና በንጽህና ቆይተው በስተመጨረሻ አንቺን ያገኙሽ የቅድስና ዋጋ ሆይ ላንቺ ሰላምታ ይገባሻል እንላታለን። 16 በቅድስና የተዋብሽ ውበት ከሰማይ ጸጋ መንፈስ ቅዱስን ያጎናጸፈሽ ላንቺ ሰላምታ ይገባሻል እንላታለን። 17 በቅድስና የከበርሽ በንጽህና በልዕልና የከበርሽ ላንቺ ሰላምታ ይገባሻል እንላታለን። 18 ቅድስና የተሞላሽ ጥንተ አብሶ ያልነካሽ ንጽሕት ሆይ ላንቺ ሰላምታ ይገባሻል እንላታለን። 19 የቅድስና መርከብ ሆይ፣ የማምለጫ መርከብ ሆይ፣ የቅዱሳን መሰብሰቢያቸው የጻድቃን እህት የመላእክትም እንደዛው ብለን የቅድስና መርከብ ሰላምታ ይገባሻል እንላታለን። 20 ብርህት ንጽሕት እናት ሆይ ብርሃን የተጎናጸፍሽ ብርሃን የታየብሽ ጨለማ በአንቺ የደመቀ ንጽሕት ሆይ ሰላምታ ይገባሻል እንላታለን። 21ኛ ደግ ርህርት እናት ሆይ ሰላምታ ይገባሻል እንላታለን። 22 ታዛዥ እናት ሆይ እየታዘዝሽ በቤተ መቅደስ ሐርና ወርቅ እየፈተልሽ አሜን ይኩነኒ በማለት የተቀበልሽ ታዛዥ እናት ሆይ ሰላምታ ላንቺ ይገባሻል እንላታለን። 23ኛ የአዳኙ እናት የመድኃኒት እናት ሰላምታ ላንቺ ይገባሻል እንላታለን። 24 የጌታ እናት የክርስቶስ እናት ላንቺ ሰላምታ ይገባሻል እንላታለን። 25 ለውጥን ያገኘንብሽ መራራን አጥፍተሽ አጥፍተሽ በልጅሽ በመድኃኒታችን በኢየሱስ ክርስቶስ ጣፋጩን የመገብሽን እናት ሆይ ለአንቺ ሰላምታ ይገባሻል እንላታለን። 27ኛ የበረከት የረድኤት እናት ሆይ ጎደሎው የሞላብሽ ከእፍረትና ከማፈር ከውድቀትና ወደ ኋላ ከመመለስ ወደፊት ተመልሶ በሃይማኖቱ የጸና ጎደሎው ሞልቶ የመረረው ጣፍጦለት የዶክማስንን ጓዳ አማልደሽ ያስታረቅሽው እናት ሆይ ለአንቺ ሰላምታ ይገባሻል እንላታለን። 28ኛ የምልጃና የአስታራቂ መንገድና ርስት ጉልት ሆይ ለአንቺ ሰላምታ ይገባሻል እንላለን። 29ኛ፣ የቃል ኪዳን እናቱ አዳምና ሔዋን ከገነት በተባረሩ ጊዜ፣ ከገነት በተሰደዱ ጊዜ አዳም ሆይ ወዴት አለህ ብለው እግዚአብሔር አብ ሲጠይቅ፣ ከወዴት ነህ የት ነህ ብሎ ሲጠይቅ አፈርኩ ራቁቴን ሆንኩ ብለው ከእፍረት እንዲሁም ደግሞ ከድፍረት ከውድቀት ለማዳን ቃል ኪዳን አዎ የገባለት ከልጅ ልጅ ተወልጄ አድናለሁ ብለው ያለውን የቃል እናቱ ላንቺ ሰላምታ ይገባሻል እንላታለን። 30፣ የአንድዬ እናት ለአባትሽም ለእናትሽ አንድ የሆንሽ ደግሞም አንቺም ከሦስቱ አካል አንዱን አካል ወልድን የወለድሽ የአንድዬ እናት ለአንቺ ሰላምታ ይገባሻል እንላታለን። የእግዚአብሔር ቤተሰቦች ባላችሁበት የእግዚአብሔር ጸጋና እግዚአብሔር መንፈስ ቅዱስ ይህንን ቃልና የእመቤታችን ሰላምታ እንድትረዱ እግዚአብሔር መንፈስ ቅዱስ ይርዳችሁ፣ ይርዳን። ብናመሰግናት፣ ብናከብራት፣ ብናስተምራት፣ ብናመሰግናት፣ ስለ እሷ፣ ስለ ቃሏ፣ ስለተገባላት ቃሏ፣ ስለ ቃል ኪዳኗ ለዓለም ብናስተላልፍ ብንጠቀምበት እንጂ አንጎዳበት፣ ሞኝነት እንዳያጠቃን። ለዛሬው የእመቤታችን የቅድስት ድንግል ማርያም ከሺዎቹ ሰላምታዎች አንደኛው እና ዋነኛው አንድ ብለን የጀመርነው የጽዮን ልጅ ብለን እስከ መጨረሻ ሳንሄድ ዛሬ እስከ 30 እነግራችኋለሁ ባልኩ መሰረት የአንድዬ እናት ብለን ሰላምታ የምናቀርብላት ነው። ይህ ልዕልናው፣ ቅድስናው፣ ትሕትናው ሁሉ ከመንፈስ ቅዱስ ሲሆን በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ከፊቷ ቆሞ መጥምቀ መለኮትን የወለደች እናት፣ መንፈስ ቅዱስን የቃል የተቀበለች እናት ቅድስት ኤልሳቤጥ ያመሰገነቻትና ክብር የሰጠቻትን እኛም ከፊቷ ቆመን ዛሬ ሰላምታ ላንቺ ይገባሻል እያለን እመቤታችን ቅድስት ድንግል ማርያምን እናመሰግናታለን። ወደ ክፍል 2 እስከምንመጣ ድረስ ይቆየን። እግዚአብሔር ባለንበት በጸጋ በበረከት በረድኤት ጠብቆን የቸርነቱን ስራ ሰርቶልን ዳግም እንድንገናኝ ይፍቀድልን። አሜን። ወስብሐት ለእግዚአብሔር።